ለማርያም
ዮሐንስ ወንጌል 1ን እናንብብ አንዴ። ዮሐንስ ወንጌል 1።
ዮሐንስ ወንጌል ጋር አትሂድ። ዮሐንስ ወንጌል ጋር አትሂድ። Okay፣ ዮሐንስ ወንጌል ጋር አትሂድ። አንተ
ምነው ለትራንስፖርት አያስከፍልም እኮ፣ ምንም ችግር የለም።
Okay፣ ችግር የለውም። ኢብሮ ያስተካክላሉ። አብሽሩ አብሽሩ። እኔ ማስገባት አልችልም፣ ኔትወርክ ስለማያስገባ ነው። ይኸውልህ
እኔ ለትራንስፖርት አልከፍልም እኮ፣ ምንም ችግር የለም። እኔ ክፈትና እናንብብ። ምን ችግር አለ መሲ?
ይኸውልህ አሁን አንተ ኢየሱስን ፍጹም ሰው ፍጹም አምላክ ነው ብለሃል። መጽሐፍ ቅዱስ ላይ ፍጹም ሰው ፍጹም አምላክ የሚል የለም። አንተም ታውቃለህ። እግዚአብሔር እግዚአብሔር ነው። Okay።
Okay፣ እግዚአብሔር ከሆነ መሲ
እግዚአብሔር ሰው አይደለሁም ብሏል። እግዚአብሔር ምን ብሏል? ኤፌስ ማን ነው ሆሴኤ ላይ እኔ እግዚአብሔር አምላክ እንጂ ሰው አይደለሁም ብሏል። ስለዚህ እግዚአብሔር ምንድን ነው? መለኮት ነው። ኢየሱስ ምንድን ነው? አይሁዳዊ የሃይማኖት ሰባኪ ነው። ስለዚህ አንድ አይሁዳዊ የሃይማኖት ሰባኪ እና አንድ መለኮት አይገናኙም።
ስጋ የለበሰው እኮ እኛን ለማዳን ነው። ስጋ የለበሰው እኛን ለማዳን፣ ከኃጢአታችን ለማንጻት።
ስጋ የለበሰው የሚባለው ነገር ይሄ ስጋ መልበስ ብሎ ማለት የተወለደ እንደማለት ነው። ይሄ ስጋ ለበሰ የሚለው የአማርኛ ቋንቋ ሀብቱ አዳም መጽሐፍ ቅዱስ ከተለያየ ቋንቋ ነው ተገልብጦ ተገልብጦ የመጣው። ይሄ normally የመጀመሪያ ጊዜ የተጻፈበት አይደለም። Okay፣ ኢየሱስ የሚናገረው Aramaic ነው። Okay፣ ኢየሱስን ጠላት ካሳደደው በኋላ የኢየሱስ ክርስቶስ ሐዋርያቶች ተሰደው ወደ የት ሄዱ? ወደ ግሪክ፣ ወደ አረማውያን ምድር ሄዱ። ስለዚህ በአረማውያን ቋንቋ ነው የተናገረው የተጻፈው አዲስ ኪዳን በአረማውያን ቋንቋ ከተጻፈ በኋላ መጣ ወደ ግዕዝ ተተረጎመ። ከግዕዝ ወደ አማርኛ፣ ያኔ ከቋንቋ ቋንቋ ተከርብቶ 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 ነው የመጣው። በቃ በጣም ተንገላቶ ተንገላቶ ነው የመጣው። ስለዚህ እንዲገባን ነው በስጋ ተገለጠ ምናምን የሚለው ተወለደ፣ መጣ፣ ተፈጠረ ለማለት የተፈለገ እንጂ ፈጣሪ በስጋ ተገለጠ ማለት አይደለም። እንዲገባን ነው። ምክንያቱም
እንደዛ ከሆነ ቃልም በእግዚአብሔር ዘንድ ነበረ የሚለው ምንድን ነው? እናንተ ጋር
እግዚአብሔር ተናጋሪ፣ ዮሐንስ 1:1 የሚያወራው ስለ እግዚአብሔር ተናጋሪነት ነው። እግዚአብሔር ተናጋሪ አምላክ ነው።
አዎ፣ ቃልም በእግዚአብሔር ዘንድ አይደለም። ቃልም በእግዚአብሔር ዘንድ ነበረ።
ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው። እግዚአብሔር ተናጋሪ አምላክ ነው። ይኸውልህ ይሄ በደንብ እንዲገባ የትንቢተ ኢሳይያስ 55 ከ11 ጀምረህ ስታነበው ምን ይላል? ቃሌ ከአፌ ይወጣል፣ ማዘውን አድርጎ ወደ አፌ ይመለሳል ይላል። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ደግሞ በሉቃስ ወንጌል ምን ተብሏል? የማርያምን ማህፀን የከፈተ ወንድ ልጅ ተብሏል። ስለዚህ ኢየሱስ የወጣው ከማርያም ማህፀን ነው። አዳምጥ please። ኢየሱስ የወጣው ከማርያም ማህፀን እንጂ ከእግዚአብሔር አፍ አይደለም።
አይደለም እኮ አይደለም። እዚህ የሚለው አንቺ አታጣሚምን። አሁን በመጀመሪያው ቃል ነበረ።
ሀብቱ አላጣመምኩም።
አንቺ አዳምጪኛ አንዴ እስቲ። አንቺ እኮ ተናገርሽ ብዙ።
ስለ ዮሐንስ 1:1 ነው ያወራው። ዮሐንስ 1:1 በደንብ አስረዳው፣ እንዲገባህ እንድትድን አስረዳው። ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው። Okay፣ እንጂ ኢየሱስ የእግዚአብሔር ቃል ነው የሚለው ውሸቱ አይደለም። እንዳትሸወድ። እንካ ላሳይ፣ አዳምጥ።
ችግር የለውም። እሱንም እኛ ምንም
እሱን አሁን ወደ ሌላ አትሂጂ እኮ፣ እሱን ተረድተን አንሄድም እንደ መጀመሪያ?
እንዲህ ነገር እንደ የሚያወራው እኮ ስለ እግዚአብሔር ቃል እኮ ነው። እግዚአብሔር ተናጋሪ ነው አልኩህ እኮ።
እየከፈትሽ
አዎ፣ መጀመሪያ እኮ እሱን አቤት አቤት።
እና
የእግዚአብሔር ቃል ይኸውልህ፣ ቆይ፣ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል። Okay፣ ሌሎቻችሁ የገባችሁ በተራ አውሩ።
እኔ እዚህ ላይ መገኘት ጓደኞቼ እንዳዩ ስለማልፈልግ ከስር ሆኜ ማየት የምፈልገው እና እየከፈትሽ ቀጥታ አንቺ ትርጉም ሳይሆን መስጠት ያለብሽ ቀጥታ ጽሁፉን አስነብቢ።
ወአለይኩም ሰላም።
ልክ እፎይ እንደሚያደርገው ቀጥታ ጽሁፉን አያችሁት? ይሄን ጽሁፍ።
እፎይ መጽሐፍ ቅዱስን አያነብ፣ መጽሐፍ ቅዱስን አያነብም እፎይ። ይኸው 6 ወር ለምኛለሁኝ። የኦርቶዶክስን doctrine ከመጽሐፍ ቅዱስ አሳይ ብለህ ነው፣ ማሳየት አይችልም። ይኸው እንደ ጴጥሮስና እንደ እስጢፋኖስ በድንጋይ ቀጥቅጠህ ብትገለው ከመጽሐፍ ቅዱስ የኦርቶዶክስን doctrine አያሳይም።
የእስልምናውን ያሳያል አይደል?
ሁለተኛ እሱ እየቀጠፈ ነው የሚወጣው። እስኪ ከመጽሐፍ ቅዱስ ኤልያስ ሰዎችን አረደ ብሎ ያንብብ። እስኪ ኢየሱስ ክርስቶስ ሰዎችን ማረድ እፈልጋለሁ ያለበትን ያንብብ። እስኪ ቆይ አንድ ጊዜ please፣ ሄቨን፣ አንድ ጊዜ ሄቨን ቆይ።
አበራ ነው ገብቶ የመጣው። ይሄኛው ልጅ አሁን
ኧረ አንቺዬ please አንድ ጊዜ ቆይ፣ ችግር የለውም፣ ምንም አይሆኑም፣ ምንም አይሆኑም። ስለዚህ አድርስለት እስኪ መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን ግለጥና ኤልያስ፣ ነብዩ ኤልያስ፣ በኦርቶዶክስ ቅዱስ ኤልያስ እየተባለ የሚነገርለት ሰዎቹን አረደ። ማን ነው ደግሞ የሚባል አንድ ንጉስ አለ፣ ሰዎቹን አምጥቶ እንደዚሁ አሳረዳቸው የሚለውን እስኪ አንብብ።
Okay።
ለምንድን ነው መጽሐፍ ቅዱስ አውጥተሽ አሳይ ነው።
የሚፈራው?
እኔ እሱን ማንሳት ፈልጌ ሳይሆን
ምኑን ነው? ኤልያስ ሰዎችን ያረደበትን ላሳይ።
እኔ መማር ስለፈለግ ነው። እኔ መረዳት ስለፈልግ ነው።
ምኑን ነው መማር የፈለግ አታውቁም።
ነገር? እኔ አንቺ ልክ መሆንሽን ማወቅ ስለምፈልግ ነው።
አዎ አታውቁም። Okay፣ ምኑ ለምሳሌ ምን ላሳይ? ምን ላሳይ? ለምሳሌ
እኔ ይኸውልሽ አሁን እፎይን ያነሳሁበት ምክንያት ምን መሰለሽ? ልክ እሱ ይኸው እንደዚህ ገልጸህ አንብብ ብሎ እንደሚያስነብበው
አይ ገልጬ እኮ አስነበብኩ እኮ። እኔ ምን ያላስነበብኩት አለ? ሁሉንም እኮ አስነበብኩ።
ገልጸሽ አሳይ።
ምን ኤልያስ አረዳቸው የሚለው ላሳይህ። ኤልያስ አረዳቸው።
መጽሐፍ ቅዱስ ከፍተሽ ነው ያልኩት።
አሳረዳቸው። እስኪ አሳረዳቸው። ማን ኢብሮ መጽሐፍ ቅዱስ አለ አውጣልኝማ። ኤልያስ አሳረዳቸው የሚለውን እንትን ላይ ማነው መጽሐፈ ነገስት ላይ
አለኝ። ምን ላይ ላውጣልሽ?
መጽሐፈ ነገስት ኤልያስ አሳረዳቸው የሚል።
እሺ፣ መጽሐፈ ነገስት okay፣ በስልኬ
እስኪ አሳይ።
እሺ፣ አንዴ አፏን እራት እየበላሁ ስለሆነ ነው።
እንዲህ አሁን 12 ሰዓት ራት። አሳረዳቸው የሚል አሳይልኝ። አሳረዳቸው ብለህ ጻፍ፣ ይወጣልሃል።
ኧረ አወጣዋለሁ። እሺ፣ አሳረዳቸው። ይኸው።
መሲ።
ሮዚ ተራሽን ጠብቂ አንድ ጊዜ please።
ወይ መጽሐፈ ነገሥት ቀዳማዊ 18:40 ላይ ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። ቆይ
ይህንን ያነባል አያነብም? እንደ እስጢፋኖስ ብትቀጠቅጠው ይህንን አያነብም።
ይኸውልህ መጽሐፍ ቅዱስ ነው ያልኩህ። እንደ እስጢፋኖስ ምናምን ምንም አያስፈልግም። መጽሐፍ ቅዱስ ነው ያልኩህ። ስልክ እኮ ነው ሲከፈተው፣ screen የተሰበረ ስልክ ነው። መጽሐፍ ቅዱስ ከፍተህ አሳይ።
ሰማህ ይሄን የሚለውን?
አያሳየኝ። Normal እኔ ለማወቅ ስለምፈልግ ነው። እናንተ አሁን ዋናው
ይሄ መጽሐፍ ቅዱስ አይደለም እንዴ?
ዋናው አላማ ዋናው አማር
አንዴ።
ማን ነው? ፈይሰል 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 ለምን አባረርከው? ላ ናግባ መልሰህ ናግባ። የመጽሐፍ ቅዱስ አይደለም። አንተ እንዴት ነው በፈጠጣው የሚዋሹት? ኧረ የካፊር ውሸት በጣም እንትን አለ። ይሄማ እንትን ነው፣ እብደት ነው። ይሄማ እብደት ነው የሆነባቸው። ላ ችግር የለውም ይግባ ይግባ። ናግባ አብርሽ አብርሽን አስገቡ። አብርሽን አግባ። እንደ እስጢፋኖስ ብትቀጠቅጠው አቡሴጋ እስጢፋኖስ ሰዎችን አረደ ብሎ አያሳይም። ይኸው አሳይተንሃል።
ይኸው።
እስጢፋኖስ ሰዎችን አሳረደ ተብሎ እንደተጻፈ መጽሐፍ ቅዱስ ላይ። Okay እሺ፣ ሌላ ሌላ አሳይ፣ ችግር የለውም። ሌላ
ይኸው።
ሌላ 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 አሁን አንተ መጽሐፍ ቅዱስ አይደለም የምትል ሳይሆን አረዳቸው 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 የሚል አረዳቸው ነው የሚለው። በነገራችን ላይ እኮ አረዳቸው ነው የሚለው።
ይኸው አሳረዳቸው። ኤልያስም ከበኣል ነቢያት አንድ ሰው
እሱን
አይ ጥያቄሽ ምንድን ነው?
ይኸው ይታያል አይደለ?
አሁን አንቺ ጥያቄሽ ምንድን ነው ነው? አሁን እኔ ዋናው አላማሽ ምንድን ነው ነው? እኔ አሁን አንቺ ሰውን መለወጥ ፈልገሽ ነው?
ዋናው ዓላማሽ ምንድን ነው? የአቡሴጋ ዋና ዓላማ ምንድን ነው? Okay አንተ እሱ ያሳያል አልክ፣ መተህ አቡሴጋ ያሳያል አልክ። ይኸው እኛም መጽሐፍ ቅዱስ እያሳየን ነው አለ እኮ፣ አሳየን እኮ።
ማነው አቡሴጋ?
አረዳቸው አሳረዳቸው የሚለውን ለምን አታነቡትም ነው እንግዲህ።
ማነው እሱ?
በኦርቶዶክስ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ኤልያስ የተባለው ነብይ ቅዱስ ኤልያስ እየተባለ ነው የሚጠራው።
አሁን የጠራሽው ስም ማን ነው?
ቅዱስ ኤልያስ እኔ ሳስቡ በዓል ምናምን ሁሉ አለው መሰለኝ በኦርቶዶክስ ቤተክርስቲያን።
አሁን የጠራሽው ስም
መጽሐፍ ቅዱስ ላይ ግን ሰዎችን ያርድ ነበረ። ኢየሱስ ክርስቶስ ራሱ አልታዘዘኝ ያሉትን ሰዎች በፊት ያምጡና ረዱ እያለ ሲያስተምር ነበረ። የሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ በፊት ያምጧቸውና ረዷቸው እያለ ነበረ። እንግዲህ ኢየሱስ ክርስቶስም ማረድ ነው የሚያስተምረው።
ያዘዘው?
እረዱ፣ በፊት ያምጡ፣ አልታዘዘ ካሉ ረዱ እረዱልኝ ሲል ነበር ኢየሱስ። ኤልያስም እንዳረደ ነው
ረዱ የሰው ስም ነው የማውቀው። በፍጹም እንደዚህ
እንዲህ አስነብብ ነው እኮ ይኸው የሉቃስ ወንጌል 18፣ የሉቃስ ወንጌል 19
በእጅ ግን የመንካት እንትኑ
ሉቃስ ወንጌል 19:27። ወገናችን ራስህን የገባኸው ራስህ አዳምጥ። ይኸው አረዳቸው አሳረዳቸው የሚለው መጽሐፍን ነው የምናነበው።
ስልክሽ የምትይዢው ይኸውልሽ
የሉቃስ ወንጌል 27። ነገር ግን እነዚያ በላያቸው ላይ የፈለጉትን እነዚያን ጠላቶችን ወደዚህ አምጡና በፊቴ እረዷቸው ይላል። ኢየሱስ ክርስቶስ እረዱ እያለ ነው ያስተማረው። እንዲያውም ልብሳችሁን ሸጣችሁ ሰይፍ ግዙ ነው ያለው። ጴጥሮስ ራሱ ሰይፍ ታጥቆ ነበረ። ጴጥሮስ በታጠቀው ሰይፍ ሰዎችን ጆሯቸውን ይቆርጥ ነበር።
ለምንድን ነው mute የምታደርጉት?
ኢየሱስ ክርስቶስ የመረጣቸው ደቀ መዛሙርቶች ቆይ ሮዚ mute አድርጊ፣ ሮዚ mute አድርጊ።
ጥያቄ እኮ ልትቀበይ አልቻልሽም።
Okay። ኢየሱስ ክርስቶስ የመረጣቸው ደቀ መዛሙርቶች የደቀ መዛሙርት አለቃ ጴጥሮስ ሰይፍ ነበረው። በያዘው ሰይፍ የሰው ጆሮ ቆርጦ ነበረ። ኢየሱስም ልብሳችሁን ሸጣችሁ ሰይፍ ግዙ ነው ያለው። አልታዘዘኝ ያለውን በፊት ያምጡና እረዱ ብሏል ኢየሱስ። እስኪ እፎ የምትለው ኢየሱስ ክርስቶስ ሰዎችን በፊት የረዱ ብሏል ብሎ ያንብብ፣ አያነብብ። እንደ እስጢፋኖስ
ማማዬ ቆይማ፣ አንቺ እኮ ረዱ ረዱ የሚለውን ብቻ ነው አሁን እየነገርሽ።
አንድ ረዱ ረዱ። አሀ፣ ሌላ ቦታ ሲነበብ እሰይ ጆሮዋ እንደሚታከክላት ደስ ደስ ሲላችሁ እዚህ ጋር ረዱ ረዱ አትበይ እያላችሁ ነው አይደለም? መጽሐፍ ቅዱስ እኮ ነው የሚለው እኮ፣ እረዱ ይላል መጽሐፍ ቅዱስ።
እሺ እሱ እሺ አሁን ተይው፣ አንቺ ገባኝ።
ኢየሱስ ኢየሱስ ራሱ ምን ይላል? Mute እያደረጋችሁ አብርሽ mute እያደረጋችሁት ያዳምጥ። Okay፣ መጽሐፍ ቅዱስሽ ነው እረዱ የሚለው።
አንቺ ብቻሽን እኮ እያወራሽ ነው ያለሽው እናት። ይኸውልሽ ስሚ፣ Mute ረዱ
አንተ እኮ ልታዳምጥ ነው የመጣው። ልታዳምጥ ነው የመጣው አብርሽ። አይዋ ጀነራል እንደዚህ ነው እየመወጥክ። እሺ ቅዱስ ኤልያስ ለምንድን ነው ሰዎቹን ያረዳቸው? ለምንድን ነው እረዱ ብላችሁ ማታነቡ? ቆይ እንግዲህ ኢየሱስም እረዱ እያለ ኤልያስም እረዱ እያለ አስተምሯል።
ኪዳን ነው የምታወሪው።
ለምንድን ነው ቆይ
እስኪ አርደው በማስረጃ ታሳያለሽ። እከሌ ያረደዋል ብለሽ ታሳያለሽ።
መጽሐፍ ቅዱስ እረዱ ከሚል ቃል ሌላ ውጭ አያውቅም እንዴ? እኔ እኮ በጣም እረዱ ለምንድን ነው እረዱ የሚለው?
ቃሉን ተቀብሎ የፈጸመ ሰው አለ?
ያኔ ግደሉ እንኳ ቢል ጥሩ ነው። እረዱ አስባችሁታል? እረዱ እንዴ አሳረዳቸው ይላል እኮ ደግሞ አረዳቸው አሳረዳቸው ነው የሚለው። ኢየሱስ በፊት ያምጡና እረዱን አሉ አዟል። በፊት ያምጡና እረዱ። ኤልያስ ደግሞ ምን አደረገ? አሳረዳቸው ይላል። ቆይ አረዳቸው የሚለው ላሳያችሁ። ማን ነው የሚባል አንድ ንጉስ አለ። አረዳቸው የሚል አለ። አረዳቸው ጻፍልኝማ ኤብሮ አለ አንድ አቤሜሌክ የሚባለው ንጉስ፣ አቤሜሌክ የሚባለው ንጉስ ያረደበትን አውጣልኝማ። አረዳቸው የሚል 70 የሚሆኑ ሰዎችን የሆነ ቦታ ወስዶ አረዳቸው።
ሰዎች ናቸው እነሱ።
70 የሚሆኑትን ሰዎች አቤሜሌክ የሚባለው ንጉስ ማለት ነው ያረዳቸው። ለምንድን ነው? እኔን አልታዘዘኝ አሉ ብሎ ነው ብሎ ያረዳቸው። አስባችሁታል? አሁን ለምሳሌ ይሄ በስነ ስርዓቱ በኦርቶዶክስ ሲተገበር የነበረ ነው። ምንድን ነው ያለው? አልታዘዘኝ ብሏል ብሎ ነው ያረዳቸው። ምክንያቱም አንድ የእግዚአብሔር ንጉስ ህዝቡ ያንን የእግዚአብሔር ንጉስ ንጉስ ነው ብሎ ካልተቀበለ ያ ንጉስ ምን ማድረግ አለበት? ያርዳቸዋል። አቤሜሌክ የሚባለው ንጉስ ምን እናደርጋቸው? 70 የሚጠጉትን ሰዎች ምንድን ነው አረዳቸው፣ ወደዛ ወስዶ አረዳቸው ነው የሚለው መጽሐፍ ቅዱስ። በነገራችን ላይ እረዳቸው፣ አረዳቸው፣ አሳረዳቸው ነው የሚለው። በቃ ስለ ማረድ ነው የሚያወራው።
እንትን ላይ ነው መጽሐፈ መሳፍንት 9:5 ላይ።
አውጣ አውጣ ወይ መጽሐፈ መሳፍንት ወይ እኔ ላውጣው። እምቢ አለኝ እዚህ ጋር መጽሐፈ መሳፍንት።
እየበላው
አረዳቸው አሳረዳቸው ነው። ዛሬ ያረዳቸው ያሳረዳቸው ታሪክ ነው። ወይ መጽሐፈ መሳፍንት ይቅርታ፣ sorry።
70 የሆኑ ሰዎችን ያሳረደበት እሱ ጋር ነው።
አዎ መሳፍንት ስንት?
የሩቢያልን መጽሐፈ መሳፍንት 9:5።
9
የሩቢያልን ልጆች ወንድሞችን በአንድ ድንጋይ ላይ ነው
Okay፣ እንደዚህ ይላል።
ያረዳቸው የሚለው።
እንደዚህ ወዮ እንደዚህ ነው የሚለው። ከዚያም አለ አፍራ ወደሚገኘው ወደ አባቱ ቤት ሄደ። 70ውን የይሩበኣልን ልጆች ወንድሞቹን በአንድ ድንጋይ ላይ አረዳቸው ነው የሚለው። 70 የሚሆኑትን
ምንድን ነው የሚለው? ረጅም ነው ስሟ ብቻ የሚታየኝ
ለፈጠረ ነው ችግር የለውም። ስለዚህ አሁን እኔ እኮ ግርም የሚለኝ እድሜ ዘመናቸውን ሲምሉበት ኖረው አይ አይ እንደዚህ ይሄ ስህተት ነው ሲባሉ እንደገና መደነባበር፣ ኧረ shame ነው። ዮሴፍ ግን shame አይደለም፣ shame አይደለም። አንተ እድሜ ልህን በአርሴማ ስትምል ኖረህ እግዚአብሔርን ስታስቀይም ኖረህ፣ ለነገሩ እግዚአብሔርንም አታመልኩትም እኮ። ወይኔ ጌታ አብርሃም አምላክ እንደውይ። አሁን እኮ እናንተ ናችሁ እንግዲህ ሃይማኖተኛ ሃይማኖተኛ አጫውቷችሁ እኛኑ ስታቆስሉን የምትውሉት እኮ። ውይ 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 ውይ! ሰው እንዴት ይህን ሁሉ ዘመን አያውቅም በማርያም እንደማይማል? ይህን ሁሉ ዘመን በአርሴማ እንደማይማል ለምን አያውቅም? እንዴ በኢየሱስም ይውላሉ።
በኢየሱስ ማሉ ያለህ ማን ነው ነው? በኢየሱስ መማል አይቻልም። በፍጡር መማል አይቻልም። ዮሴፍን ማን ነው ያስገባው? አባሩ፣ ዮሴፍን አባሩ፣ ዮሴፍን አባሩ። Okay፣ ይዋሻል፣ ውሸታም ነው ዮሴፍን። ቆይ እኔ ራሱ ላባረው። ዮሴፍ ይዋሻል። ጓደኛ እንደዚህ ብሎ ይምላል አላለም። አንተ ሲዋሹ ራሱ አያፍሩም እናንተ። ኧረ ጌታዬ፣ ኧረ ጌታዬ፣ ኧረ ጌታዬ፣ ሰው ሲዋስ እንዴት አይሰቀጥጠውም? ኧረ አረባዊ ናት እንትን ነች መሰለኝ፣ የግሪክ ሴት ምናምን፣ የአርመን ሴት ናት መሰለኝ። እኔ እንጃ ወላሂ፣ ግን አረብ አይደለችም። እሺ፣ ቀጥሉ ሌሎቻችሁ ለፈጠርከኝ ምናምን።
መሲ፣ አንቺ እኮ መጽሐፍ ቅዱስ ስለምታነብ እኮ ምንም ችግር የለም። በሀሳብ መከራከር ይቻላል።
አይዋ።
በጣም ጥሩ፣ በጣም ጥሩ። ስለዚህ ሀሳቧን ሞግታ።
እኮ ትጠይቀኝና
Okay፣ በጣም ጥሩ። ጥያቄው እኮ ሰማህ እኮ፣ በኢየሱስ የምትምለው ከየት የተገኘ አስተምሮ ነው?
እሱን ስለ እሱን እሱ ይለፈኝ ብዬሻለሁ እኮ መሲ።
መልሶ ገብቶ ነው፣ ሌላ ልጅ ነው።
Okay፣ እሺ፣ ቀለል ላድርግለት በቃ መስዬ ነው።
Topic አንቀይርም። ለምን ያልፍሃል? አይለፍህ እንጂ ወዮ መደበቂያ ምናምን የለውም። አጂ
መሲ፣ ቀለል እናድርገው እንዴ ጥያቄው ነው።
ላ ይሄ ነው ጥያቄው። ዛሬማ ይሄ ነው ጥያቄው። መደበቂያም የለው፣ መሸሻም የለው፣ ማምለጫም የለው። አዳሜ
ፍጹም ሽንት ይዞኛል፣ ፍጹም ሽንት አልያዘኝም ማለት ይቻላል አንድ ሰው።
ማርያምን፣ አርሴምዬን፣ ሚካኤልን ሲሉ ኖረው አሁን ማን ማሉ ብሏቸውን ይህ አስተምሮ ከተገኘ እግዚአብሔር በእግዚአብሔር በስም ይማሉ ነው ያለው። Okay፣ ቅድም አለ አትማሉ ይላል መጽሐፍ ቅዱስ አለ። Okay፣ አይ በከንቱ አትማሉ ነው ያለው እለዋለሁኝ። አይ በፍጹም አትማሉ
እንትን እኮ ነው፣ እጥፍ እጥፍ እኮ ናቸው ታውቂያለሽ አይደለ? አላዋጣ ሲል ድፍረታቸው ማለት ነው። የሆነች ሀሳብ ያስደነግጣቸዋል እና እንደማያዋጣቸው ሲያውቁ እጥፍ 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 ይላሉ ማለት ነው።
እዚህ ዓለም ላይ ሰይጣን ራሱ ይሄ መታጠፊያም የለውም። እሺ።
ኢያሱ ሰላም ነው።
Okay፣ ይገባል።
ሰላም ናችሁ?
ኢብራሂም።
አለን አለን።
ኢብራሂም፣ እያሱ አይደለም፣ እያሱ አይደለም። እያሱ mute ያዝ።
እሺ።
እያሱ አይደለም።
ነው።
እያሱ ነኝ።
አይደለም፣ የቀድሞ የገባ ነው።
እሺ። አይ ተራ ተራ ጠብቅ።
እኔ ነኝ የሚቀድመው፣ ይቅርታ።
ኦ
ሀብታሙ ነው። እንዴት ነው?
ሰላም ናችሁ?
አለን።
አለን አለን ይመስገን። ቅድም መሰረት በኢየሱስ ክርስቶስ አምናለሁ አልሽ አይደል?
አዎ።
ታዲያ አንቺ በኢየሱስ ክርስቶስ የምታምኚ ከሆነ ታዲያ ለምን አምላክነቱን አትቀበይም?
ኢየሱስ ክርስቶስ አይሁዳዊ የሃይማኖት ሰባኪ እንጂ ፈጣሪ አይደለም። ኢየሱስ ክርስቶስ ፈጣሪ እንዳልሆነ ደግሞ ከጳውሎስ ትምህርት መረጃ አለኝ፣ ከሐዋርያት ትምህርት መረጃ አለኝ። Okay፣ ጳውሎስ በግልጽ አማርኛ ኢየሱስ እግዚአብሔር አይደለም ብሏል። ታዲያ ምን ብዬ ነው ኢየሱስን እግዚአብሔር ነው የምለው?
Okay፣ ታዲያ አምላክ መሆኑን እኔ ላሳይሽ በመጽሐፍ ቅዱስ።
ለእሱ አይደለም topic ኣችን። Topic ኣችን በኢየሱስ ትምላላችሁ፣ በማርያም ትምላላችሁ፣ በሚካኤል ትምላላችሁ፣ በመላእክት ትምላላችሁ። ይህንን ማን ነው ያስተማረው? ከየት የተገኘ ትምህርት ነው? ሐዋርያት በኢየሱስ ምለዋል። Okay። ስለዚህ አሁን አይ ኢየሱስ ፈጣሪ ነው፣ አምላክ ነው፣ አምላክነቱን ላሳይሽ ለሚለው ነገር መፍትሄ ነው። ኢየሱስ ክርስቶስ ፈጣሪ ከሆነ በስሙ የማሉ ሐዋርያቶች ይገኛሉ። አየህ። ነገር ግን በኢየሱስ የማለ ሐዋርያ ከሌለ ኢየሱስ ፈጣሪ አይደለም። ስለዚህ በኢየሱስ የማለ ሐዋርያ አለ ወይ ነው።
Okay፣ ኢየሱስ ክርስቶስ እግዚአብሔር መሆኑን ላሳይሽ እኮ ነው እያልኩ ያለሁት። እግዚአብሔር ነው። ስለዚህ እኔ ላሳይሽ እያልኩ ነው።
እኔ ጥያቄ በኢየሱስ የማለ ሐዋርያ አሳየኝ።
ሀብታሙ፣ ምን ብለን የጠየቀችህ እሱ?
አዎ፣ እኔ ግን አምላክነቱን ለማሳየት ነበር። እናንተ ግን ፈርታችኋል።
Topic እሱ አይደለም። Topic እሱ ሐዋርያት በኢየሱስ ማሉ ብለው አስተምረዋል።
አይ okay፣ ሌላ ጊዜ እናውራለን። ለማንኛውም አምላካችን ነው ኢየሱስ ክርስቶስ። ላሳይሽ ነበር፣ አልፈለግሽም።
አልፈለኩም አይደለም፣ አልፈለኩም አይደለም። Topic ኡ ምን አለ መሰለ፣ ሐዋርያት በኢየሱስ እንድንምል ሰብከዋል ወይ ነው።
አዎ እኮ ግን እናንተ ኢየሱስ ክርስቶስን ኢየሱስን እና እግዚአብሔርን ለይታችሁ እንትን ትላላችሁ። ግን ኢየሱስ ክርስቶስ ራሱ አብና አንድ እኔ ነኝ ይላል።
ሀብቴ።
ታውቂያለሽ?
ኢየሱስና ቆይ ይኸውልህ ሀብቴ፣ ከኋላ የሚነግርህን ሰውዬ አንተም እሱም በደንብ አዳምጡ። ኢየሱስና እግዚአብሔር የተለያዩ እንደሆኑ ያስተማሩት ሐዋርያቶች ናቸው። ማን ያስተማሩ? ጳውሎስ ነው። መረጃ ልስጥህ። አንተና ልጁ
አይደለም፣ ከወንጌል ክፍል ከአራቱም ወንጌላውያን ማለት ነው።
ከወንጌል ክፍል ልስጥህ። ይኸው ሮሜ 1 ያዝ ያዝ።
አንቺ አይደለም እኮ ለእኔ የምትሰጪኝ፣ አንቺ አይደለም እኮ፣ አንቺ እኔ ወክለሽ ነው እንደ እያወራሽ ያለው።
ጳውሎስ ይኸውልህ ሀብቴ፣ ጳውሎስ ኢየሱስን እግዚአብሔር እንዳልሆነ በደንብ የሰበከበትን ልስጥ መረጃ።
አንቺ ወይ እኔ ነኝ የሚሰጠው መረጃውን? እኔን ነው ወክለሽ እያወራሽ ያለው።
እሰጥሃለሁ። ያዝ፣ ሮሜ 1፣ ሮሜ 1 ያዝ፣ ሮሜ 1።
እሱን ያነበብንበት እኮ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን እና